Best way to keep a prisoner from escaping is to make sure he never knows he is in a prison ሚል አባባል አለ። በአማርኛው አንድን ሰው ከእስር ቤት እንዳያመልጥ የምታደርጉበት አሪፉና ቆንጆ መንገድ እስር ቤት ውስጥ እንዳልሆነ አድርጋችሁ ሰውየውን እንዲያስብ፣ እስር ቤት ውስጥ እንዳልሆነ አድርጋችሁ ሰውየውን ማሳመን ነው የሚል አባባል ነው። ምን ታስባላችሁ ስለዚህ አባባል? Comment ላይ አስቀምጡልኝ። ዓለማችን በተለያዩ ስርዓቶች ነው የምትመራው። In the world ዛሬ የምንኖርበት ዓለም ላይ ራሱን የቻለ system ኦች፣ government ኦች፣ የተለያዩ elite power ኦች አሉ። ያኚህ elite power ኦች ዓለምን construct የሚያደርጉበት፣ የራሳቸውን perceive የሚያደርጉበት መንገድ ዘርግተዋል። More ግን ዓለም ላይ በደንብ ያወቃችሁ፣ reality ን እየተረዳችሁ ስትመጡ mass የሚባለው population ወይም ብዙ የሚባለው ህዝብ controlled የሚደረግ ህዝብ ነው ወይም የሚታዘዝ ወይም ለሆነ ነገር የሚፈለግ እንጂ more power ተሰጥቶት power ኡ እንዲጠቀምና experience እንዲያደርግ የሚፈለግ ህዝብ አይደለም mass ኡ። እና ይሄ mass የሚባለው population እነዚህ elite የምንላቸው society ዎች ወይም elite የምንላቸው ዓለም ላይ ትልቅ power ያላቸው፣ በአንድ button ብዙ ነገሮችን ማድረግ የሚችሉ power ኦች ይሄን mass የሆነ society program የሚያደርጉበት የራሳቸው የሆነ ቴክኒክ አላቸው። More እነዛ ቴክኒኮች mental ቴክኒኮች ናቸው። ከ manipulation ጀምሮ ፕሮፓጋንዳዎች አሉ። በተለያዩ መንገዶች የሰው ልጅ አእምሮ ፕሮግራም ይደረጋል፣ behavior ኡ ፕሮግራም ይደረጋል። ዛሬ ማካፍላችሁ ግን የተወሰኑ መንገዶች አሉ more የሰው ልጅ ራሱን እንዳያውቅ፣ አእምሮ እንዳያውቅና አቅሙን እንዳያወጣ የሚያደርጉ፣ ያ ብቻ ሳይሆን ባሪያ እንዲሆን፣ slave እንዲሆን የሚያደርጉ የተለያዩ እውነታዎች አሉና ከነዚህ እውነታዎች ውስጥ የተወሰኑትን አካፍላችኋለሁ። በድፍረት ነው የምናገረው 'cause I know reality እንደሆኑ፣ እውነት እንደሆኑ ስለማቅ። የመጀመሪያው elite የምንላቸው society ዎች mass ኡን control ለማድረግ ዲዛይን ያደረጉት system educational system ነው። Educational system እንግዲህ በሆኑ family ዎች የተመሰረተ፣ especially Rockefeller family የሆነ ጊዜ ላይ industrial age ላይ የመሰረተው አይነት ስርዓት ነው። ሮቦቶችን፣ basically ሮቦት የሚባሉ አይነት ሰዎችን ዲዛይን ያደረጉበት፣ እነሱ የሚሏቸውን ነገሮች፣ እነሱ የሚነግሯቸውን ነገሮች፣ እነሱ የሚያዟቸውን ነገሮች ብቻ እንዲሰሩ የሚፈለጉ ሰዎችን create ለማድረግ የተሰራ system ነው። እና this system has been program in our society በጣም ለረጅም ጊዜ። አሁን ጥሩ ነው መጥፎ ነው የሚለው ነገር ጋር አንግባ፣ ግን basically ፕሮግራሙ install ሲደረግ የሰው አእምሮ ውስጥ one way ብቻ ሰዎች እንዲሄዱና እኛ ማህበረሰብ ውስጥ አሁን ከትምህርት ውጭ ሌላው ነገር እንደማይሰራ፣ ካልተማርክ ሰዎች ማይቀበሉ ሰው እንደሆንክ፣ ካልተማርክ እንደማትረባ፣ ካልተማርክ ዋጋ እንደሌለ በተለያዩ መንገዶች የሰው ልጆች install ተደርጓል፣ አእምሯቸው ውስጥ ፕሮግራም ተደርጓል፣ which is very bad። አንዱ mass ኡን ወይም population control የሚደረግበት መንገድ ይሄ ነው። Educational ፕሮግራሞች የተለያዩ effect ኦች አሏቸው፣ ውጤቶች አሏቸው። አሪፍ የምንልባቸው መንገዶች አሉ። Wrong ነው የሚለው ምንድነው? ለምሳሌ እንደ አንድ ተማሪ፣ እንደ አንድ ልጅ ትምህርት ቤት ሄደህ አንድ ልጅ በጣም talent፣ ብዙ potential ኦች፣ ብዙ skill ኦች ሊኖሩት የሚችልን ልጅ በቃ ትክክለኛው መንገድ educational program ነው። ይህን ነገር ካላደረግ፣ በዚህ መንገድ ካልወጣ አልፈልግም ወላጅ ይለዋል፣ አልፈልግም ማህበረሰብ ይለዋል። ይህን ነገር ካላደረግ፣ ይህን ውጤት ካላመጣ አትረባ የሚባል image ይሰጠዋል። Potential ኡ ይገደላል፣ skill ኡ ይገደላል፣ talent ካለው talent ኡ ይገደላል። This is system designed to manipulate society። Truth ኡ ነው፣ reality ነው። በነገራችን ብታምኑም ባታምኑም reality ይሄ ነው። Educational platform አንዱ society ወይም mass የሚባለው population ፕሮግራም ተደርጎ control ለማድረግ ቀላል እንዲሆን ዲዛይን የተደረገ system ነው። አንደኛው reality ይሄ ነው። So educational program በተለያየ መልኩ ሰዎችን prison ውስጥ ሆነው ሳለ ግን prison ውስጥ እንዳልሆኑ አድርጎ ያሳምናል፣ ያሳስባል። Really ነው የምላቸው። አሁን educational program ለምሳሌ በጣም ጎበዝ ጠንካራ የሚባሉ ተማሪዎች፣ እኔ በ educational program ውስጥ ነው ያለፍኩት እና it's amazing ለእኔ በጣም ከዩኒቨርሲቲ ስወጣ ይኖረኛል ብዬ፣ ኖሯለሁ ብዬ የማስበው ህይወትና life in reality በጣም opposite፣ በጣም የማይገናኙ ነበሩና እኔን educational program ያደረገኝ educational system በቃ fit እንደሆንኩ፣ ብቁ እንደሆንኩ፣ በህይወት ብዙ ነገር እንደሚገባኝ ምናምን የነገረኝ። More ግን ከዛ ይልቅ ትክክለኛውን መንገድ ቢነግረኝ፣ ቢኮረኩመኝ፣ practice ማድረግ አለብህ፣ fail ማድረግ አለብህ፣ ነገሮች መሞከር አለብህ፣ ሰዎች ጋር ኔትወርክ ማድረግ፣ ብዙ ብዙ በጣም skill ኦች አጉድሎብኛል educational program በእኔ ማለት ነው። Which means የሆነ prison ነበር ግን I didn't know it። ስለዚህ this way program ይደረጋሉ mass ማለት። ስለዚህ ቀላል ህዝብ አይደለም ማወራችሁ። Mass ማለት in the world 8 ቢሊዮን አካባቢ ነን። So educational program አሁን ራሱ እየገቡ የሚሰድቡኝ ሰዎች ይኖራሉ። I know አስፈላጊ ነው ለተወሰኑ ሙያዎች፣ ለተወሰኑ field ኦች፣ like if you wanna be doctor, if you wanna be lawyer ምናምን አስፈላጊ ፕሮግራም ነው። But really ሰው ልጅ potential ኡን እንዲኖር፣ really ማሰቡን፣ critical thinking፣ creative thinking ኡን ተጠቅሞ ዓለምን የሚቀይር፣ world ን revolutionize የሚያደርግ idea ይዞ እንዲመጣ it's not this much important። So basic point ኡ ምንድን ነው? የሆኑ elite ኦች ዲዛይን ያደረጉት system ብዙዎችን manipulate በማድረግ control ለማድረግ የተጠቀሙበት መንገድ ነው።
የኔ ሀሳብ። እንዲህ አይነት ሀሳብ ስላለ ከ educational program ውስጥ የሚጠቅማችሁንና የሚጎዳችሁን ለይታችሁ ተማሪዎችም ሌሎችም እንድትጠቀሙ ለማለት ነው። ሌላው prison ውስጥ ሰዎች እንዳልሆኑ፣ በተለይ mass ኦች እንዳልሆኑ የሚያሳየው ሀሳብ salary የምንለው concept ወይም ደሞዝ የምንለው concept ነው። ይህ ከመጀመሪያ ካልኳችሁ concept ጋር በጣም ይያያዛል። አሁን አንድ ሰው በ educational program ካለፈ በኋላ ይቀጠራል። ሲቀጠር monthly የሆነ payment fix ይደረግለታል። Through that payment ብቻ ነው ህይወቱን guide አድርጎ ሊኖር የሚችለው። በጣም የሚያሳዝናችሁ አብዛኛው ሰው የሚከፈለው payment ለሚፈልገው አይነት ህይወት በቂ አይደለም። አብዛኛው mass ኡ፣ እኔ ተቀጥሬ ሰርቻለሁ፣ ልምዱ አለኝ። ግን ፕሮግራሙ mentality ቅድም እንዳልኳችሁ ምን ተብሎ mass ኡ manipulate ተደርጓል። በቃ ተምሮ ተቀጥሮ ከሰራ በቂ እንደሆነና አሪፍ የሆነ ህይወት እንደመራ አድርጎ ፕሮግራም ተደርጓል። In the opposite way ግን እነዛ ሰዎች ሳይሆን fit የሆነ successful የሆነ አይነት ህይወት የሚኖሩት ያን ነገር በጥሶ የወጡ፣ ያን ነገር አሸንፎ የወጡና creative የሆኑ value create ያደረጉ ሰዎች ናቸው in life አሸናፊ የሚሆኑት። This way mass ኡ ፕሮግራም ይደረጋል። ስለዚህ prison ውስጥ እንዳላችሁ አታውቁም። Especially employee ስትሆኑ ይሄ especially rat race የሚባለው አይነት ህይወት አለ አይደል? ጠዋት የሆነ ቦታ ትሄዳላችሁ፣ ትመለሳላችሁ። ጠዋት like መጥፎ ነው እያልኩ አይደለም፣ ትኖሩበታላችሁ፣ ያግዟችኋል ምናምን። ግን it's like prison system ኡን ካያችሁት ማለት but you don't know it፣ አታውቁትም። ስለዚህ this way program ስለተደረጋችሁ ራሳችሁን እየጎዳ እንኳን creative የሆነ idea ን እንዳታወጡ፣ creative የሆነ ህይወትን እንዳትኖሩ ያደርጋችኋል ማለት ነው እንዲህ አይነት ፕሮግራም። ስለዚህ ሌላኛው prison ውስጥ እንዳልሆነን የሚነግረን ግን prison ውስጥ እንደሆነን እውነታው salary life ነው። ስለዚህ ተጠንቅቃችሁ creative ሆናችሁ ቢዝነሶችን problem ኦችን solve አድርጋችሁ entrepreneur ሆናችሁ ነገሮችን ማስተካከል ይኖርባችኋል። ሮከፌለር ይመስለኛል interview ላይ ሲጠየቅ "We don't need a nation of thinkers, we need a nation of workers" ብሎ አስቀምጧል። እና ይሄ ሶስተኛው ሀሳብ ነው። Mass ኡ think እንዳያደርግ ፕሮግራም ተደርጓል። አሁን imagine ሁሌ ቪዲዮቼ ላይ ማነሳው እስቲ በዙሪያችሁ ያሉ ሰዎችን እዩ። ስንቶቹ ናቸው የሚፈልጉትን አይነት ህይወት የሚኖሩት? ስንቶቹ ናቸው የሚፈልጉትን አይነት ገቢ ያላቸው? ስንቶቹ ናቸው በትዳራቸው ደስተኛ የሆኑ? በዙሪያችሁ ዘመድ፣ ጎረቤት፣ አባት፣ አክስት ምናምን እዩዋቸው። When really research ካደረጋችሁ በህይወታቸው የሚፈልጉትን ህይወት create አድርገው የሚኖሩ ሰዎች በጣም ጥቂት ናቸው። ለዚህ ደግሞ ትክክለኛው ጥያቄ thinking ኣቸው ትክክል አይደለም ማለት ነው። Thinking ኣቸው right አይደለም ማለት ነው። የሰው ልጅ በነገራችን ላይ ዓለም ላይ ትልቁ ያለው skill ማሰብ ነው። ከማሰብ ውጭ ማሰብን ከሰው ልጅ ላይ ብናነሳ ወይ ጦጣ ነን ወይ ላም ነን ወይም ከሌሎች እንስሳት ጋር ተመሳሳይ ነን። ስለዚህ system ኡ mass ኡን manipulate የሚያደርገው nation of thinker ኦች እንዲመጣ አይፈልግም። ወይም አስበው creative ሆነው ትልቅ ነገሮችን በ team ሰርተው የሚመጡ ሰዎችን አይፈልግም system ኡ። Like እንደምታውቁት ነው። Even ተማሪ ሆናችሁ የሆነች አዲስ ነገር ብትሞክሩ ይሳቅባችኋል። ተማሪ ሆናችሁ የሆነች አዲስ ነገር creative ሆናችሁ ገጣጥማችሁ ብታመጡ ይለገጥባችኋል። ቢዝነስ ለመሞከር ብትሞክሩ ጎረቤት አይ ይሆናል ብለህ ነው፣ አይ ሰዎች እንዴ እንትና እኮ like every እዛ surrounding ላይ ያለው ነገር negative ነው። Which means thinking የሚባለው ነገር support የሚያደርግ አይደለም። Thinking የሚባለውን ነገር initiate የሚያደርግ፣ inspire የሚያደርግ አይደለም። So this is how the system program people። እንዴት ነው ፕሮግራም የሚያደርጋቸው? Thinker እንዲሆኑ ሳይሆን worker እንዲሆኑ፣ employee እንዲሆኑ፣ like cog in system የሚባል አባባል አለ። የሆኑ ነገሮችን ማሟያ ብቻ እንድትሆኑ ነው ፕሮግራም የሚያደርጋችሁ። So in which way you don't know you are in prison፣ prison ውስጥ መሆናችሁን አታውቁም ማለት። So you have to escape። Escape ለማድረግ ይሄን እይታ በደንብ ማጥራት አለባችሁ። አሁንም በዚህ ዙሪያ ፕሮግራም mass ኡ manipulate የሚደረገው like ለምሳሌ like employment period በአብዛኛው system ኡ የሚነግረን 40 ዓመት ነው አይደል? ታውቁታላችሁ። Which means like 20 25 25 ላይ ለምሳሌ ብትቀጠሩ እስከ 65 አካባቢ ትሰራላችሁ፣ then ጡረታ ትወጣላችሁ አይነት ነው። Imagine ይሄ ሰው ፕሮግራም የተደረገው ነው። አሁን mother fight ታደርግ ነበር። እኔ የራሴን ስራ ልጀምር ነው፣ የራሴን ቢዝነስ ልሞክር ምናምን ስላት fight ታደርግ ነበር ከኔ ጋር። አይሆንም፣ እንዴት ይህን አሪፍ ስራ ትተህ አሪፉን ስራ ለምን ለቀህ እንደዚህ ምናምን ትለኝ ነበር። 'Cause system ኡ አሁን ዲዛይን የተደረገው 40 years of employment period ነው። በቀን 8 ሰዓት ትሰራላችሁ፣ በሳምንት ለ40 ሰዓታት ምናምን፣ ከዛ 40 ዓመት። Imagine ግን ከ40 ዓመት በኋላ የሚፈልጉት ቦታ ላይ አትደርሱ። Reality ው ነው የምነግራቸው። እኔ አሉኝ ቤተሰብ father ማቋለ ጡረታ ወጥቶ ምናምና 40 years you work እንዴት እንደሚያሳምናችሁ፣ prison ውስጥ አደላችሁም ብሎ ነው የሚያሳምናችሁ። 40 ዓመት you work for 40 years of your life and you are broke። የምትፈልጉት ገንዘብ የላችሁ፣ የምትፈልጉት ህይወት የላችሁ፣ የምትፈልጉት ቤት የላችሁ። Inflation ኑ እንደምታውቁት ነው። ኑሮ እንደ this is how ፕሮግራም የሚያደርጉበት መንገድ ነው። Control ለማድረግ እንዲቀላቸው፣ control ለማድረግ ለማዘዝ እንዲቀላቸው። So ይሄንን ፈተሽ ማድረግ አለባችሁ። ስለዚህ prison ውስጥ እንደሆናችሁ አይነግሯችሁም፣ ግን Literally you're in prison, so you have to test yourself። ሌላው system ኡ mass ኡን በጣም ፕሮግራም የሚያደርግበት መንገድ ይሄ consumer mentality ነው eject የሚያደርገው ወደ market ኡ። Consumer mentality ማለት የሆነን ነገር የሚጠቀም፣ የሆነን ነገር የሚገዛ፣ የሆነን ነገር ወደ ራሱ የሚወስድ እንጂ ከራሱ የሆነን ነገር የሚያወጣ። Like imagine አፍሪካ እንደ continent consumer ን ታውቃላችሁ አይደል? ጫማ በሉት፣ ልብስ በሉት፣ everything ከቻይና፣ ከሆነ ሀገር ከሆነ ሀገር። የሆነ አንድ አፍሪካዊ እንዲሁም እየሰማው ነበር፣ እንቁላል even import የሚያደርጉ ሀገሮች አሉ። Which means የእነሱ ዶሮች አይጥሉም ነው። Like በጣም ነው የሚገርማችሁ። Which means consumer mentality ማለት ያ ነው። ነገሮችን consume ማድረግ፣ መጠቀም እንጂ produce ማድረግን ለ mass ኡ basically ፕሮግራም አይደረግም። የ always content ራሱ ብታዩ ምን ያህል ሰው ነው create፣ ለምሳሌ ምን ያህል content create ታደርጋላችሁ እናንተ፣ produce ታደርጋላችሁ ወይ በሌላ አገላለጽ፣ or are you consumer? Consume የምታደርጉ ብቻ ሰዎች ከሆናችሁ in life you are not going to go well። ስለዚህ ይሄን mentality mass ኡ ላይ just generate ይደረጋል። ይሄ mentality mass ኡ ላይ ፕሮግራም ይደረጋል፣ which is very bad for your result, which is very bad for your life። ስለዚህ ማስተካከል አለባችሁ። Mass ኡ እንዳያውቅ የሚደረገው ነገር አንዱ ይሄ ነው። የመጨረሻው mass ኡ manipulate የሚደረግበትና ፕሮግራም የሚደረግበት መንገድ comfort ይሰጠዋል፣ ወይም ምቾትን የሚሰጠው ነገር፣ ደስ የሚለው፣ emotionally control የሚያደርጉት ነገር ለ mass ኡ ይሰጣል። በዚህ way ታስሮ prison ውስጥ እንደሆነ ሳያውቅ እንዲኖር ይደረጋል። In this sense ለምሳሌ video game ኦች፣ የሚያዝናኑ ፊልሞች፣ የተለያዩ event ኦች፣ ኳስ ጨዋታዎች፣ በቃ emotionally control የሚያደርጓችሁ፣ ስሜታችሁን more eager እያደረጉ እናንተን feed የሚያደርጉ፣ system ኣችሁን consume የሚያደርጉና energy ያችሁን ለፈጠራ፣ energy ያችሁን ለ entrepreneurship፣ energy ያችሁን ለ problem solving እንዳትጠቀሙ የሚያደርጉ በጣም comfortable የሆኑ situation ኖች create ይደረግላችኋል። And if you persist with those እኒህ comfort የሚሰጧችሁ ነገሮች ጋር ከቀጠላችሁ you are in prison፣ ግን አታውቁትም prison ውስጥ መሆናችሁን። Manipulate ትደረጋላችሁ። Creativity ያችሁ ይወርዳል፣ እድሜያችሁ ይሄዳል። ምንም ሳትሰሩ ታልፋላችሁ። Depression ውስጥ ትገባላችሁ። Depressed ትሆናላችሁ life really ማለት፣ which means በሆነ መንገድ elite የሚባለው society እናንተን እንዴት ፕሮግራም አድርጓችኋል? Comfortable እንድትሆኑ። ስለዚህ hardship ን ትጠላላችሁ። Valuable ነገር ደግሞ የሚመጣው በ hardship ነው። ስለዚህ comfort ኣን ብቻ እየኖራችሁ እስከሆነ ጊዜ ትሄዳላችሁ፣ then ህይወታችሁ ያልፋል ማለት ነው። This way manipulate እየተደረገ አብዛኛው ሰው ያለውን አቅም፣ ያለውን potential፣ ያለውን ችሎታ እንዳይወጣ ይደረጋል። ስለዚህ እንዳያወጣ ይደረጋል። So you have to be careful። እነዚህ ዛሬ ያነሳሁላችሁ ሀሳቦች በጣም tip of the iceberg ናቸው፣ በጣም ጥቂት ናቸው። You have to study the world። ዓለምን በደንብ ማጥናት አለባችሁ። System ኦችን በደንብ ማጥናት አለባችሁ። Educational ፕሮግራሞችን በደንብ ማጥናት አለባችሁ። ሃይማኖት religion ን በደንብ ማጥናት አለባችሁ። Like በጣም ብዙ ማታውቋቸው ነገር ግን mass የሚባለውን population control ለማድረግ የተሰሩ system ኦች አሉ። እነሱን ማወቅ መጀመሪያ ራሳችሁ እንድታውቁና free እንድትሆኑ ያግዟችኋል። Then በዙሪያችሁ ያሉ ሰዎችን፣ then እንደ nation፣ እንደ ሀገር free እንድንሆን ያግዘናል። የምንፈልገውን ሀገር እንድንሰራ ያግዘናል። እነዚህን ሀሳቦች ተግብሯቸው፣ ራሳችሁን ጠይቁ፣ ራሳችሁን ፈትሹ፣ ወደ ተግባር ቀይሯቸው። ሊቁ ማንነታችሁን አውጡ እላለሁ። ታላቁ ሊቃውንት ሊቅነት ነበርኩ። በሌላ ቪዲዮ እስክንገናኝ